አሰላሙ አለይኩም ወረህመቱላሂ ወበረካቱ ላለው ውድ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ ያላችሁበት። ዛሬ የዛሬው ህልማችን በህልም ውሃ ማየት ወይም ውሃ መጠጣት የሚል ነው። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በህልም ውሃ ማየት ኢማንን፣ ጋብቻን፣ እርዝቅን እንደ ሁኔታው እድሜን፣ ደስታን ወዘተ ያመላክታል። ከእስልምና ያፈነገጠ ሰው ውሃ ሲጠጣ ካየ እስልምናን ይቀበላል። መጥፎ ስራ ላይ ወይም መጥፎ ተግባር ላይ ያለ ሰው ውሃ ሲጠጣ ካየ ወደ ጥሩ ሁኔታ ይቀየራል፣ ተውበት ነው። ሀብታም ሰው ውሃ ከጠጣ የሀላል ገቢ ነው። አንድ ሙስሊም ሰው ሌላ ሃይማኖት ተከታይ ሰው ውሃ ሲጠጣ ካየ ያ ሰው የእስልምና ሃይማኖትን ይቀይራል፣ ይቀበላል። ህልመኛው ራሱ ሲጠጣ ሌላ ሰው ካየው ግን መጥፎ ስራ ነው። ራሱ በቀዝቃዛ ውሃ ሲታጠብ ያለመ ህልመኛ ወደ ተውበት ይመለሳል፣ አላህም ይቀበለዋል። ያላገቡ ሰዎች ውሃ ሲጠጡ ካዩ ወንድም ሆነ ሴት ማለት ነው፣ የጋብቻቸውን መቃረብ ይጠቁማል። አንድ ባለትዳር ወንድ ሌላ ሰው ውሃ ሲሸከምለት ካየ ሚስቱ ታረግዛለች። ውሃ ሲጠጣ ያየ በሽተኛ ሰው ከበሽታው ይፈወሳል። ውሃው ግን ቆሻሻ ከሆነ ወይም ድፍርስ ከሆነ ትርጉሙም ተቃራኒ ነው። ግቢ ውስጥ ወይም ቤት ውስጥ ብዙ ውሃ ያየ ህልመኛ ወንድ የድርሻውን ብዙ ቦታ ያገኛል። ውሃው የአደጋ ሁኔታ ከነበረው ግን መጥፎ አጋጣሚ ነው። የውሃ ጉድጓድ ወይም የውሃ ማጠራቀሚያ ውስጥ ያለ ውሃ ያየ ህልመኛ ብዙ ገቢ ይኖረዋል። አንድ ባለትዳር ወንድ ሚስቱ እርጉዝ ከነበረች እና በብርጭቆ ውሃ ሲሰጣት ብርጭቆ ከተሰበረ በምትወልድበት ጊዜ ሚስቱ ትሞታለች፣ ልጁ ግን ይተርፋል። ውሃው ከተደፋና ብርጭቆ ካልተሰበረ ግን የልጁን መሞትና የሚስቱን መትረፍ ይጠቁመዋል። በህልሙ ከባህር ውሃ ሲጠጣ ያየ ህልመኛ ከመንግስት የሚያገኘውን ገንዘብ ይጠቁማል። ይህ ካልሆነ ከባለስልጣን የሚያገኘውን ገንዘብ ይጠቁማል። ባህር ማየት ለብቻው ላላገባች ሴት መተጫጨት ነው። ውሃ ውስጥ ከገባች ግን ጋብቻ ነው። በውሃ ውስጥ እየሄደ ውሃው ወደ በረዶነት ሲቀየር ያየ ህልመኛ ሙእሚን ከነበረ የአዱንያ እርዝቅ መጨመርና የኢልም ባለቤትነት ነው። ሙእሚን ካልነበረ ግን የሚያጋጥመውን ከባድ ህይወት ይጠቁማል። ለምሳሌ አደጋ ላይ የሚጥለውን ህይወት መከተል ሊሆን ይችላል።
ከውሃ ጉድጓድ ውስጥ ውሃ መሳቢያውን ጀሪካ ወርውሮ ስቦ ሲጠጣ ያየ ህልመኛ ገንዘብ ያገኛል፣ ግን ሀላል ባልሆነ መንገድ ሰዎችን በማጭበርበር ነው። ባለትዳር ሰው ከጉድጓድ ውሃ ሲቀዳ ያየ ህልመኛ ያየ ባለትዳር ህልመኛ ወንድ ልጅ ከሌለው እና ወንድ ልጅ የመውለድ ምኞት ከነበረው ምኞቱ ተሳክቶ ወንድ ልጅ ይወልዳል። የዘምዘም ውሃ ሲጠጣ ያየ ህልመኛ ምኞቱ ሁሉ ይሳካለታል። ለምሳሌ ትርፍ ለሚፈልግ ትርፍ፣ ደስታ ለሚፈልግ ደስታ፣ ጋብቻ ለሚፈልግ ጋብቻ፣ በቃ እንደዚህ እያለ ይቀጥላል። ድፍርስ ወይም ቆሻሻ ውሃ ሲጠጣ ያየ ህልመኛ የሀራም ገቢን ያገኛል። ሙቅ ውሃ ሲጠጣ ያየ ህልመኛ ለፈተና ይጋለጣል ወይም የሚያስፈራው ጉዳይ አለ። ውድ ዩቱብ ወዳጆቼ ይሄውን ይመስላል ውሃን የተመለከተ።
ከዚህ የበለጠ ብዙ ማብራሪያ ቢኖረውም ነገር ግን እኔ በዚህ ይበቃኛል። የእናንተ ህልም ከዚህ የተለየ ከሆነ ያገባሁ ያላገባሁ እያላችሁ ጻፉልኝ፣ ለመመለስ እሞክራለሁ። እስከዛ ድረስ ግን ከወደዳችሁ like፣ share፣ subscribe እያደረጋችሁ በያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱ።